መታሰር ያንሳችኋል። መሰቀልም ያለባችሁ ናቸው። ሰቃይ ነው ይበል ስነግራችሁ አይገባችሁ። ከተማ ባለቤት ኦሮሞ ነው። ይሄንን ከተማ ለኦሮሞ የሰጠው እግዚአብሔር ነው።
ለማመን በሚከብድ ሁኔታ ነቢይ ገቢ ጉተማ የ70 ሚሊዮን ብር ቤት እያስገነባ ነው።
አዳነች አቤቤ ጉድ ሰራች፣ አሮጌን አፈረሰች፣ አዲስ አበባን እንደገና አዲስ አርጋ ሰራች።
ጉድ ሰራች። አሮጌን አፈረሰች። አዲስ አበባ
አዲስ አበባ ጠፋብኝ።
የአገልጋይነት ነገር እየተውክ የሆነ ወደ ፖለቲከኝነት።
ይሄ ሰው ፖለቲከኛ ወይም ደግሞ አክቲቪስት ቢሆን ኖሮ ቪዲዮ ባልሰራው ነበረ። ምክንያቱም ከእነሱ የሚጠበቅ ስለሆነ ያን ያክል አትገረሙም። ነገር ግን ይሄ ሰው ነቢይ ነኝ ብሎ church የከፈተ፣ በአደባባይ ወጥቶም እሰብካለሁ የሚል ሰው ነው። አስቡት፣ ነቢይ ነኝ ብሎ ማለት ነው። እስቲ የትኛው ነቢይ ነው እንደዚህ አይነት ንግግር የሚያወራ? በቅርብ ጊዜም የሰማችሁ ይመስለኛል፣ አቤል አቡና ላይ የሆነ ጥቃት ደርሷል። ያንን ጥቃት ያደረሰው ይሄ ግለሰብ ነው እየተባለ ይገኛልና ስታስቡት ነቢይ እንደዚህ የሚያወራ ይመስላችኋል? እንደዚህ አይነት ድርጊት የሚያደርግ ይመስላችኋል? ግለሰብን ማገት፣ ማስፈራራት፣ ማሰር፣ እንደዚህ አደባባይ ላይ ወጥቶ ክርስቶስን ከመስበክ ይልቅ ስለ ክልል፣ ስለ መከፋፈል፣ ያ የኔ ነው፣ ይሄ የእንትና ነው የሚል ይመስላችኋል ነቢይ? ግን አንዳንዶቻችሁ ነቢይ ምን እንደሆነ ግን ታውቁታላችሁ? እስቲ መጽሐፍ ቅዱስን ገለጥ ገለጥ አድርጋችሁ አንብቡ። ምን አይነት ነቢያት መጽሐፍ ቅዱስ ላይ እንዳሉ እስቲ አንብቡ። ሕይወታቸውን፣ ያደረጉትን ነገር፣ ንግግሮቻቸውን፣ ትንበያቸውን እስቲ ተመልከቱ። በዘመናችን እኮ ነቢይ በሚል ስም ቀልድ ነው የተያዘው። እስቲ ቁጥራቸውን ተመልከቱ፣ ብዛታቸው። ፌስቡክ ላይ ብትሉ፣ ቲክቶክ ላይ ብትሉ፣ ከጥቃቅን ወጠጤ ጀምሮ እስከ ትላልቁ ሁሉም በቃ ነቢይ የሚል ስም ለጥፏል። ቀልድ እኮ ነው የተያዘው። እስቲ ተንብዩ ሲባሉ ደግሞ የጫማ ቁጥር፣ የስልክ ቁጥር፣ እንትና እንትና እንደዚህ ያደረገ፣ አሉባልታ፣ የቤትሽ ቀለም ነጭ ነው፣ ምንም ጥቅም የሌላቸው ነገሮች፣ እድሜሽ 20 ነው፣ መታወቂያሽ እንደዚህ፣ በቃ ምንም ማይረባ ነገር ነው የሚያወሩት። የእነሱ ሲሆን እነሱ ቢዝነሳቸውን እያቀላጠፉበት ይገኛሉ። መኪና፣ ቤት፣ ያላደረጉት ያልተዝናኑበት ቦታ የለም። እኔን የሚያሳዝነኝ ህዝቡ ነው። ህዝቡ ይህንን እያየ እንኳን የማይነቃ ህዝብ ነው ያለን። እረ ንቁ። እዚህ ጋር እኔ የትኛውንም ቤተ እምነት እየተናገርኩ አይደለም። እየተናገርኩ ያለሁት ስለ ሐሰተኛ ነቢያት ነው። እባካችሁ አትጃጃሉ። አይን አላችሁ፣ ጆሮ አላችሁ፣ ማንበብ ትችላላችሁ፣ ማስተዋል ትችላላችሁ። ሰው አይደላችሁ እንዴ? እንዴት በእንደዚህ አይነት ሰዎች ትታለላላችሁ? መቼ ነው የምትነቁት? ከእነሱ መሃል እኮ አንድ ደህና ሰው ቢገኝ እኮ ጥሩ ነበር። ለስሙ በሺ የሚቆጠሩ ሰዎች አሉ ነቢይ የሚል ስም የያዙ፣ አንድ ደህና ሰው የለም። ለዚች ሀገር ጥሩ ነገር የሚተነበይ፣ ወደፊት የሚፈጠረውን። እኔ ማቃቸውን ነቢያቶች በመጽሐፍ ቅዱስ ዝናብን ማስቆም የሚችሉ፣ ፀሐይን ማስቆም የሚችሉ፣ ወደፊት የሚፈጠረውን ታላላቅ ነገራት የሚተነብዩ፣ ለምሳሌ ክርስቶስ ይወለዳል ብለው ተንብየው ነበር። የእኛዎቹን ተዋቸው፣ ስለ አልጋ ብቻ ነው የሚተነብዩት።